Hi ባይለኒንግ ከኦብሊቴክ፣ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ይዤላችሁ የመጣሁት እንደ ዋይፋይ ተጠቃሚ ማወቅ ያለባችሁን ነገር ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ የተለያዩ የቴክኖሎጂ ቪዲዮዎች ማግኘት ትችላላችሁ። እንዲሁም ደግሞ ማንኛውንም ጥያቄዎች በ tech ዙሪያ ብትጠይቁ መልስ ታገኛላችሁ። ለማንኛውም እስከ ቪዲዮ መጨረሻ ተከታተሉኝ። በቀላሉ ቤታችሁ ውስጥ ዋይፋይ ካለ ይህንን ዋይፋይ የ router ኣችሁን ለምሳሌ D-Link ሊሆን ይችላል፣ TP-Link ሊሆን ይችላል። የዋይፋያችሁን cPanel ለማግኘት በቀላሉ 192.168.1.1 ብላችሁ ብትገቡ በቀላሉ ታገኙታላችሁ። ይህንን page ማለት ነው። እኔ የምጠቀመው D-Link ነው። የእናንተ TP-Link ሊሆን ይችላል። በቀላሉ እንደዚህ አይነት page ታገኛላችሁ D-Link ከሆነ። እና default password ኡ አብዛኛው የ D-Link ም የ TP-Link ማለት ነው admin admin ነው። ስለዚህ username ኣችሁን ካስገባችሁ በኋላ እዚህ ጋር admin የሚለውን username ካስገባችሁ በኋላ እዚህ ጋር password የሚለውን ታስገባላችሁ ማለት ነው። TP-Link ም ቢሆን ማለት ነው። ከዛ በኋላ login ነው የምንለው ማለት ነው። Password ላስገባ። Password ካስገባችሁ በኋላ login ትሉታላችሁ። እዚህ ጋር home page ላይ እንደገባችሁ፣ የ D-Link home page ላይ እንደገባችሁ የተለያዩ ኦፕሽኖች አሉ። እዚህ ጋር በጎን በኩል advanced አለ፣ maintenance አለ። Maintenance የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምታዩት commit አለ። Commit የምናደርግበት አለ፣ reset የምናደርግበት ማለት ነው። Router ኣችንን ወደ ነበረበት መጀመሪያ የኢንተርኔት ኢትዮ ቴሌኮም ሳይሞላልን ወደ ነበረው፣ ከሞላልን በፊት ወደ ነበረው ማለት ነው መመለስ እንችላለን። ሪችን በመጫን reset to default ብለን ማለት ነው። ሌላው እዚህ ጋር backup ማድረግ እንችላለን። አሁን ያለውን setting ማለት ነው። አሁን እነሱ fill ያደረጉልን የሞሉልን backup ማድረግ እንችላለን። እዚህ ጋር ደግሞ update ማድረግ ከፈለግን update ለምሳሌ ከዚህ በፊት የነበረ ፋይል ከነበረን ይህንን cPanel ኡን update ማድረግ እንችላለን። አሁን ዛሬ የማሳያችሁ backup ነው። Backup እንዴት እንደምናደርግ በቀላሉ ቺን backup setting ኳን click ታደርጓታላችሁ። እዚህ ጋር already እኔ backup ስላረኩ ነው እንደዚህ ይመጣልኝ። ለእናንተ IDM ላትጠቀሙ ትችላላችሁ። በቀላሉ እዚህ ጋር okay ለውና just backup አረኩ ማለት ነው። Already ያረኩ ስላለ ነው መጀመሪያ ላይ ማለት ነው። Backup የምትለዋን በቀላሉ click ታደረጉና ለምሳሌ እዚህ ጋር add the duplicate number file name ልበለውና እዚህ ጋር okay ልበለው። ከዛ በኋላ ስም ነው የምትሰጡት። እኔ IDM ስለምጠቀም ነው። እናንተ የምትጠቀሙት ሌላ ነገር ሊሆን ይችላል። በስልካችሁም ቢሆን ወደ Chrome ኣችሁ save ማድረግ ትችላላችሁ ማለት ነው። Like ወደ file manager ኣችሁ፣ ወደ SD card ኣችሁ ይህን backup ማድረጋችሁን እንዳትረሱ። እዚህ ጋር config two ምናምን ብሎ ስም ሰጥቶታል። እዚህ ጋር እንደዚህ ብላችሁ ቦታውን ደስ ያላችሁን ቦታ ትመርጡለታላችሁ። በስልካችሁም ከሆነ ተመሳሳይ ነው backup ስታደርጉ ማለት ነው። እዚህ ጋር ደስ ያላችሁ ቦታ ታስቀምጡታላችሁ ይህን ፋይል ማለት ነው። በጣም ወሳኝ የሆነ ፋይል ነው። Save ትሉታላችሁ። Save ካላችሁ በኋላ download ያርገው፣ download አርግቶ ይጨርሰዋል ማለት ነው። ይሄ ፋይል ለምሳሌ reset to default ን ብትነኩ ወይም ደግሞ ከ router ኣችሁ ከኋላ ከጀርባ reset ማድረጊያን ተጭናችሁ reset ብታደረጉት ማለት ዋይፋይ ወደ ነበረበት መጀመሪያ ሳይሞሉላችሁ ወደ ነበረው ቢመለስ ይህንን save ካረጋችሁ በቀላሉ እዚህ ጋር choose file ብላችሁ በቀላሉ update ማድረግ ትችላላችሁ የ router ኣችሁን page ማለት ነው። አሁን ቅድም save ያደረኩት ፋይል ጋር ሄዳችሁ በቀላሉ እዚህ ጋር I think ይሄ ነው new folder፣ ይሄንን መርጠን update ማድረግ እንችላለን ማለት ነው። ያ ማለት ምንም እንትን የለውም፣ ችግር የለውም። Update ያደርግላችኋል router ኣችሁ ማለት ነው። Do you want to update the settings ይላል። በቀላሉ ይሄንን update ማድረግ ትችላላችሁ። Okay ብትሉት ይሄ እንትናችሁን update ያደርገዋል router ኣችሁን ማለት ነው። Reset ቢሆንም እንኳን router ኣችሁን reboot አርግቶ ይነሳል ማለት ነው። ያ ማለት router ኣችሁ ቢበላሽ እነዚህን save ያደረጋችሁትን የ setting ኡን ማለት ነው እነሱ የሞሉላችሁን በቀላሉ እንደ አዲስ backup መጠቀም ትችላላችሁ። ከተመቻችሁ እንግዲህ like ማድረጋችሁን አትርሱ። ይመቻችሁ።